ተው ተረጋጋ፣ እውነት ተረጋጋ። ምናልባት ፍፄ እውነት ላይሆን ይችላል ይሄ ያለው ነገር። እኔ እርግጠኛው የምናገረው prank ነው ወይንም ደግሞ ፈተና ነው። ሀይሚቾን እየፈተናት ነው ወይም ደግሞ አንተንና ሀይሚቾን prank እያደረገ እንጂ እንደዚህ አይነት በአብሮ አደጉ በወንድሙ ላይ እንደዚህ አይነት ነገር የሚያደርግ አይመስለኝም። ሲጀመር የዛተው ዛቻና ማስፈራሪያ እውነት ቢሆን እንኳን ፍቅር በውዴታ እንጂ በግዴታ የሚሆን ነገር የለም። አንተና ሀይሚን ሲጀመር የሚለያችሁ ከፈጣሪ ውጪ ሰው ሊለያችሁ አይችልም። ምክንያቱም ሁለታችሁን ያጣመራችሁ ነገር አለ። ስለዛ በምክንያት ነው የተገናኛችሁት፣ ስትለያዩም በምክንያት እንጂ ሰው ስለገባ አይደለም። ሲጀመርም ያው ሶስተኛ ሰው በመሀል አያስፈልግም ፍቅር መሀል ውስጥ ማለት ነው። ግን ፍፄ ያው አብሮ አደግ ጓደኛ እንደሆነ ጥሩ ልጅ እንደሆነ ነው በመጀመሪያ ቪዲዮ ላይ የተናገርከው ማለት ነው። እና እንደዚህ አይነት ድርጊት እንኳን ያደርጋል ብሎ ለማሰብ ለእኔ ከበደኝ። ቪዲዮ የሚሆነው prank ወይም ፈተና ወይም ሀይሚ እየተፈተነች ነው ወይም ደግሞ አንተና ሀይሚን prank እያደረገ ነው። ምናልባት ነጋውን የ prank ቪዲዮ ሆኖ ሊደርስ ይችላል፣ ሊመጣ ይችላል ብዬ ነው የማስበው። ነጋውን ፍፄ ቪዲዮ ሊሰራ ይችላል። ደግሞ እኮ በራሳችሁ ቻናል ነው እየለቀቀ ያለው አይደል? እንዲ ሲጀመር ካሜራ ደቅኖ እንደዚህ አይነት ነገር ያደርጋል ብዬ ለማሰብ prank ሊሆን ስለሆነ ነው። ምናልባት ካሜራማኑንም ያው ስትቆጣው ብሩኬ ሰምቻለሁ። እንዴት እንደዚህ አይነት ነገር ሲያደርግ ዝም ብለህ ካሜራውን ደቅነህ እንደዚህ አይነት ቪዲዮዎችን ትለቃለህ? የሚለቃቸውን ቪዲዮዎች ስራህም ቢሆን መርጠህ ልቀቅ። አንድ ቀንም በእንደዚህ አይነት ሁኔታ ትተባበራለህ ብዬ አስቤ አላቅም እያለ ካሜራማኑን ብሩኬ ሲቆጣውም እየሰማው ነው። ግን ከካሜራማኑም ተነጋግረው prank ሊሆን ይችላል እንጂ ካሜራማኑም በዚህ አይነት ሁኔታ ውስጥ ደፍሮ አይገባም፣ ስራውም ቢሆንም ማለት ነው። እና እውነቱ ደግሞ ያው ነገ ይወጣል ብለን እኛ ተመልካቾችም ተስፋ እናደርጋለን። አይመስላችሁም ቤተሰቦች? ምክንያቱም በዚህ ናል ፍፄ ኧረ እኔ እንጃ ለእኔ ይከብደኛል። ፈተና ነው ወይም ደግሞ prank ነው። ያ የትናንቱ ቪዲዮ ፈተና ነው፣ prank ነው። አንተና ሀይሚቾን ደግሞ ሞት ካልሆነ ማንም አይለያችሁ። ሁለታችሁም እኮ ቅመሞች ናችሁ አይደል? በእውነት ብሩኬ ምርጥ ልጅ ነው፣ አስተዋይ ነው። ንግግሩ ራሱ ሲናገር ራሱ ፍፄን ሲናገር ራሱ የሆነ ተጠንቅቆ ነበረ የሚናገረው። እንደው ወንዶች እኮ ገንፈል ገንፈል፣ እሱ ግን ረጋ ብሎ ነበረ እና ቢሆንም ያው ፍፄ አሁንም ምርጥ ጓደኛ ነው። ብሩኬ ምርጥና ታማኝ ጓደኛ ነው። አይዞክ፣ prank ነው የሚሆነው። ግን ተመልካችን አታስጨንቁ እንደው በፈጠራችሁ እውነት የሚወዷችሁ ተጨንቀው እናንተ ስትጣሉ ተጨንቀው እናንተ ጋር ያለው ስሜት እነሱ ጋር ይጋባል። እውነት እናንተም ተረብሻችሁ በ prank እያወቃችሁ እዛ ጋር ለቤተሰብም ደግሞ እናንተን የሚወዷችሁ ደግሞ የእውነት እየተጨነቁ የእውነት እየመሰላቸው ስለዛ እንደው ተመልካችን ዘና ፈታ የሚያደርግ prank፣ በተለይ ስደት አረብ ሀገር ያሉ ልጆች በቃ ጭንቀታቸውን ሀሳባቸውን እናንተ ስለሚወዱ ስለሚያደንቋችሁ በእናንተ ዘና ፈታ ብለው ጭንቀት ሀሳብ እንደው ከአይምሯቸው ውስጥ ቢያወጡት እንኳን የሆነ የሚረሱበት prank ኦችን ብትሰሩ እነሱ እዛ ሆነው ተጨንቀው ደግሞ እናንተ ስለሚወዷችሁ ስለሚያደንቋችሁ በእናንተ የሚጨነቃሉ። እናንተ ስትጣሉ እነሱ እናንተ ተከፍታችሁ ቪዲዮ ስትሰሩ እነሱ ይከፋሉ። እናንተ ተደስታችሁ ቪዲዮ ስትሰሩ እነሱ ይደሰታሉ። እና አንዳንዴ ለተመልካችም ለሚወዷችሁም ማሰብ ጥሩ ነው ብዬ ነው ማስበው። እና ብሩኬ ተረጋጋ፣ ፍፄንም አታስቀይም። ቃላቶች አንዳንዴ ይጎዳሉና አታስቀይም። ነገ ቪዲዮ እንጠብቃለን። በእርግጠኝነት ፍፄ ሁለታችሁንም አንድ ላይ አድርጎ የሆነ የሆነ ነገር ካላችሁ በኋላ ነው prank መሆኑን እንደባለፈው የሚነግራችሁ ማለት ነው። የባለፈው አይታችኋል አይደል? ቤተሰብ ሀይሚ ሰድባኛለች ብሎ ፍፄ ከሀይሚ በላይ ነው አምባሳደር ሆኗል። የ prank ኦች አምባሳደር ሆኗል። እና መጨረሻ ነው prank መሆኑን የነገራቸውና ነገ ሁለቱንም ካደከማቸው በኋላ prank ነው ብሎ ሊነግራቸው ይችላል። እና አንዳንዴ መጠበቅን የመሰለ ነገር የለም አይመስልም።